አሁን አሁን ፊልድ ማርሻል ማዕረግ ባለ አምስት ኮከብ ደረጃ እንደሆነ ይቆጠራል። በዓለም ላይ ከ20 በላይ የሚሆኑ አገራት በወታደራዊ ማዕረግ የመጨረሻው የማዕረግ ደረጃ የሆነውን ፊልድ ማርሻል የተባለውን ማዕረግ በጦርነት ተሳትፎ ጀብዱ ለሰሩ ለጀግኖቻቸው ሰጥተዋል። ታዲያ ከእነዚህ ውስጥ ሰባት የሚሆኑት ፊልድ ማርሻሎች አፍሪካውያን ናቸው። የቀድሞዋን ዛየር የአሁኗን ዲሞክራቲክ ኮንጎ ሪፐብሊክን እንደ አውሮፓውያን አቆጣጠር ከ1965 እስከ 1997 ድረስ የመሯት ሞቡቱ ሴሴ ሴኮ እንደ አውሮፓውያን አቆጣጠር በሰኔ 17 1983 ራሳቸውን በራሳቸው ፊልድ ማርሻል ብለው የሰየሙ ሲሆን፣ ትዕዛዙ የተፈረመው በወቅቱ የአገሪቷ ጠቅላይ ሚኒስትር በነበሩት ጀነራል ሉኩሊያ ቦሎንጎ ነበር። ሌላው አፍሪካዊ ፊልድ ማርሻል ደግሞ ኡጋንዳን እንደ አውሮፓውያን አቆጣጠር ከ1971 ጀምሮ እስከ 1979 ድረስ ለ28 ዓመታት በፈላጭ ቆራጭነት ሆኖ በፕሬዝዳንትነት ያስተዳደሯት ኢዲ አሚን ዳዳ ነበሩ። አሚን እንደ አውሮፓውያን አቆጣጠር በ1946 የብሪታንያ ቅኝ አገዛዝ ስርዓት በመቀላቀል በሶማሊያና በኬንያ ማገልገል ጀመሩ። የተዋጣላቸው ጦረኛ ነበሩ ተብሎላቸዋል። ታዲያ ይህ ጦረኝነታቸው የኋላ ኋላ የኡጋንዳ መሪነት እንዲጨብጡ ዋነኛውን ሚና መጫወቱ አልቀረም። ከቅኝ አገዛዝ ማክተም በኋላ አሚን በኡጋንዳ ጦር ሰራዊት ውስጥ የሜጀር ጄኔራልነትን ማዕረግ አገኙ። የኋላ ኋላ እንደ አውሮፓውያን አቆጣጠር በ1971 መፈንቅለ መንግስት አካሂደው አገሪቷን በእጃቸው አስገቡ። ቆየት ብለው ደግሞ ከዚህ በኋላ ፊልድ ማርሻል ነኝ ብለው ራሳቸውን ሾሙ። ሌላው አፍሪካዊ ፊልድ ማርሻል ጎረቤት አገር ግብፅን እንደ አውሮፓውያን አቆጣጠር ከ2014 እስከ 2020 ድረስ በፕሬዝዳንትነት የመሩት ጀኔራል አብዱል ፈታህ አልሲሲ ሲሆኑ፣ የፊልድ ማርሻል ማዕረጉን ያገኙት እንደ አውሮፓውያን አቆጣጠር በ February 1 2014 ነበር። ውድ የእርሳስ ሚዲያ ቤተሰቦች፣ በግብጽ የፊልድ ማርሻልነት ማዕረግን ያገኙ አልሲሲ ብቻ አልነበሩም። የረዥም ጊዜ የግብጽ ገዢ የነበሩት ሆስኒ ሙባረክን መውደቅ ተከትሎ ግብጽን ያስተዳደረው የቀድሞ ወታደራዊ ምክር ቤት መሪ የነበሩት እንዲሁም የአገሪቷ መከላከያ ሚኒስትርን በበላይነት ለ21 ዓመታት የመሩት መሐመድ ሁሴን ታንታዊ እንደ አውሮፓውያን አቆጣጠር በ1993 የፊልድ ማርሻልነት ማዕረግን በእጃቸው ማስገባት ችለዋል። ሱዳንም ለአፍሪካ አንድ ፊልድ ማርሻል አበርክታለች። እንደ አውሮፓውያን አቆጣጠር ከ October 16 1993 እስከ አፕሪል 11 2019 ድረስ የሱዳን ፕሬዝዳንት የነበሩት ኡመር አልበሽር የሱዳን ታሪክ ብቸኛው ፊልድ ማርሻል ናቸው። ወደ ሀገራችን ስንመጣ ደግሞ ከጥቅምት 23 ቀን 1923 እስከ መስከረም 2 ቀን 1967 ዓ.ም የመጨረሻው የኢትዮጵያ ንጉሠ ነገሥት የነበሩት ፓን አፍሪካኒስቱ ግርማዊ ቀዳማዊ አጼ ኃይለ ሥላሴ የመጀመሪያው የአገራችን ፊልድ ማርሻል ነበሩ። ማዕረጉንም ያገኙት እንደ አውሮፓውያን አቆጣጠር በ January 20 1965 በወቅቱ የብሪታንያ ንግስት ነበር። በአገራችን ታሪክ ሁለተኛው የፊልድ ማርሻል ማዕረግ ለኢፌዴሪ ጦር ኃይሎች ኢታማዦር ሹም ለጀነራል ብርሃኑ ጁላ በታህሳስ 8 ቀን 2014 ዓ.ም ተበርክቷል። ውድ የእርሳስ ሚዲያ ቤተሰቦች፣ ፊልድ ማርሻል ለማንና ለምን ይሰጣል ካላችሁ፣ የበርካታ ሀገራት ታሪክ እንደሚያሳየው የፊልድ ማርሻልነት ማዕረግ የሚሰጣቸው ያልተለመደ ወታደራዊ ስኬት ያስመዘገቡ ጄኔራሎች ብቻ ናቸው። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።